ሰላም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። የተወደዳችሁ ተመልካቾቻችን፣ ባለፉት መርሃ ግብሮቻችን የሰው ኃጢአትና ብቸኛው አዳኝ ኢየሱስ ክርስቶስ ነው በሚል ርዕስ ለ2 ሳምንታት ስንወያይ ቆይተናል። ዛሬ ደግሞ የመጨረሻውን ክፍል ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በጌታ ፍቅር እንጋብዛችኋለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምን ሰነበትክ ወንድሜ ብሬ? ሰላም ነው?
ጌታ ይመስገን። እንዴት አለ?
እንዴት አለ?
ጌታ ይመስገን።
ሁሉ ሰላም?
ሁሉ ደህና።
ጌታ የተመሰገነ ይሁን። ዛሬ ሶስተኛው ክፍል ውይይታችንን ይዘን ቀርበናል። በባለፉት ሳምንታቶች እግዚአብሔር ረድቶን የሰው ኃጢአተኝነትንና የክርስቶስ ኢየሱስ ፍጹም አዳኝነትን ስንነጋገር ስናወራ ቆይተናል። ዛሬ የመጨረሻውን ክፍል እንመለከታለን። ዛሬ የምናየው ሀሳባችን የምንወያይበት ርዕሰ ጉዳይ በሽታችንን እናውቃለን ወይ? ያው ኃጢአት በሽታ ነው ብለናል። ስለዚህ መንፈሳዊ በሽታ እንዳለብን እናውቃለን ወይ? አለበለዚያ የማያውቁት በሽታ ይገላል አይደል? እና ጌታችን ኢየሱስ ክርስቶስም እንደሚናገረው በሽታ ነው ኃጢአት፣ የሰዎችን ሕይወት ሁሉ ያበላሸ፣ ወደ ሞትም የሚመራ፣ የኃጢአት ደሞዙ ሞት ነው ይላልና፣ ስለዚህ ከኃጢአት ለመውጣት፣ ከዚህ ከእግዚአብሔር ቁጣም ለመትረፍ የያዘን በሽታ ምን እንደሆነ ማወቅ ይኖርብናል። ለምን? ሁልጊዜም ከእግዚአብሔር የሚለየን ስለሆነ ለዘላለሙም ማለት ነው። ከኃጢአት ጋር ሆነን ከእግዚአብሔር ጋር ህብረት ማድረግ አንችልም። ከኃጢአት ጋር እየኖርን የእግዚአብሔር ልጆች መባል አንችልም። የእግዚአብሔር ቤተሰቦች መባል አንችልም። የእግዚአብሔርን ጸጋም የእግዚአብሔርንም ሕይወት መካፈል አንችልም። ስለዚህ ከዚህ ኃጢአት ሰውን ካጎደለው፣ ማንነታችንን ካረከሰው፣ ከእግዚአብሔር ካራቀን ኃጢአት ወይም በሽታ ለመዳን ሰው ሊወስን የሚገባው ነገር ምንድን ነው? ኃጢአተኛ እንደሆነ ማወቅ ይኖርበታል። በጣም ብዙ ሰው እኔ ምን ኃጢአት ሰርቼ ይላል፣ ምን አድርጌ ይላል፣ እኔ መቼ መልካም ሰው ነኝ፣ እኔ ሩሩ ሰው ነኝ፣ እኔ ደግ ሰው ነኝ ብሎ ይናገራል። ነገር ግን እንዲህ በማለታችን ብቻ ከኃጢአት ልንድን አንችልም። በባለፉት ሳምንታት እንዳወራን የአዳም ልጆች ስለሆንን፣ ሰዎች ስለሆንን ኃጢአት አላደረግኩም፣ ኃጢአት የለብኝም የሚል ካለ እሱ ሐሰተኛ ነው ነው የሚለው መጽሐፍ። ጌታችን መድኃኒታችንም ኢየሱስ ክርስቶስ ደግሞ የመምጣቱም ዋናው ነገር የሰዎችን የሰውን ዘር በሙሉ ኃጢአት ለመደምሰስ ነው። መጥቷል። Already ጌታችን ኢየሱስ ክርስቶስ የማዳኑን ስራ ሰርቷል። ይሄንን የተሰራውን የማዳን ስራ፣ ይሄንን ስለ ኃጢአት የተከፈለውን ክፍያ ግን ኃጢአተኛ ነኝ መድኃኒት ያስፈልገኛል ብሎ ሰው ሊያውቅ ይገባል አይደል? ደጋግሜ እንዳልኩት አሁን ኃጢአት በሽታ ነው ብለናል። ጌታችን ኢየሱስ ክርስቶስ ያለውን አንድ የመጽሐፍ ቅዱሳችንን ክፍል ላንሳ። ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድር በሚመላለስበት ጊዜ ያው የኃጢአተኞች ወዳጅ ነው። የኃጢአት ወዳጅ አይደለም፣ የኃጢአተኞች ወዳጅ ነው። ኃጢአተኞች የተባሉትን ሰዎች ሁሉ ያራቋቸውን ሰዎች ወደ እሱ ያመጣቸው ነበረ። ሲቀርቡትም አይሸሻቸውም፣ ያቅፋቸው ነበረ። አብሯቸው ይበላ ነበረ፣ አብሯቸውም ይቀመጥ ነበረ፣ ያስተምራቸው ነበረ። ሰዎች ዓለም ሁሉ ያገለላቸውን ማለት ነው። ዛሬም ኢየሱስ ተስፋ ለቆረጡ፣ በዓለም በኃጢአት ለተጨማለቁ ሰዎች ለናቋቸው ዛሬም ተስፋ ነው። ዛሬም መጠለያ ነው። ዛሬም አቃፊ ነው። ስሙ የተባረከ ይሁን። በማቴዎስ ወንጌል ምዕራፍ 9 ቁጥር 10 ጀምሮ እንዲህ የሚል ቃል አለ፣ ላንብብላችሁ። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስ ጋር እና ከደቀ መዛሙርቱ ጋር አብረው ተቀመጡ። በጣም ነውር የሆነ ነገር ነው ይሄ። ማለት አንድ ነብይ ነው ለሚባል ሰው፣ የእግዚአብሔር ልጅ ነኝ እያለ ለሚናገር፣ አገልጋይ ነኝ ለሚል ሰው እንዲህ አይነት ሁኔታ በአይሁዳውያን ዘንድ፣ በጸሐፍት ፈሪሳውያን ዘንድ እጅግ ነውርና በደል ነው። ግን መጽሐፉ ይህንን ነው የሚለው፣ ከደቀ መዛሙርቱ ጋር ከጌታ ጋር አብረው ተቀመጡ።
ፈሪሳውያንም አይተው ደቀ መዛሙርቱን የጌታን ማለት ነው፣ መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ይላል፣ ስሙ የተባረከ ይሁን። ሰማቸው። ይሄን ማለት ለደቀ መዝሙሮቹ ነበረ ይሄንን የተናገሩት። ነገር ግን ኢየሱስ ሰማ። ሕመምተኞች እንጂ ባለጤነኞች ባለመድኃኒት አያስፈልጋቸውም አለ። እነዚህ ጸሐፍት ፈሪሳውያን መድኃኒት የሌላቸው ግን ኃጢአተኞችን በሽተኞችን የሚገፉ ናቸው፣ አያቀርቡም። ኢየሱስ ግን እኔ የመጣሁት ለበሽተኞች ነው አለ። በሽተኞች ቢመጡ እኔ መድኃኒት እንደሆንኩኝ ስለተረዱ ነው። ለምን በሉቃስ ወንጌል ምዕራፍ 2ም ላይ ገና ኢየሱስ ሲወለድ የዓለምን ኃጢአት የሚያስወግድ ወይም ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋልና ነው የሚለው። የዓለምን ሁሉ በሽታ ኃጢአት የሚያስወግድ እና መድኃኒት ሆኖ ባለመድኃኒት ሆኖ በሽተኞችን የሚያስጠጋ ሕመማቸውን አውቀው ወደ እርሱ ለተጠጉት ፈውስ ሆኖ ኢየሱስ ክርስቶስ እንደመጣ አስተማራቸው። እና በዚህ ክፍል ላይም የምንረዳው ኢየሱስ ለሕመምተኞች፣ በኃጢአት ለተጎሳቆሉ፣ በጨለማ ለሚዳክሩ፣ ተስፋ ለቆረጡ፣ ዛሬስ ማን ይደርስልኛል፣ ማን ይወደኛል ለሚሉ እርሱ መድኃኒት እንደሆነ ይናገራል ክፍሉ። እውነትም ነው። ዛሬም ኢየሱስ መድኃኒት ነው። በሽታቸውን አምነው በሽታቸውን ተቀብለው መድኃኒት ያስፈልገኛል ለሚሉ ሁሉ፣ ለጥቂቶች ሳይሆን ለተቀበሉት ይሄ መድኃኒት ያስፈልገኛል ለሚሉ ሁሉ ኢየሱስ መድኃኒት ነው። ስሙ ይመስገን። ከበሽታ ለመዳን አንድ ሰው መድኃኒቱንም ከማግኘቱ በፊት ማወቅ የሚገባው ምኑን በሽታው ነው። በሽተኛ እንደሆነ ማወቅ አለበት። ይህንን ነው እያለን ያለ ነው። በሽተኛ እንደሆንን እናውቃለን ወይ? ኃጢአተኞች እንደሆንን እናውቃለን ወይ? አንወጣም አለበለዚያ፣ የሚያድነን የለም አለበለዚያ። እግዚአብሔር የተመሰገነ ይሁን። በሽታ ስንል በሰውነታችን ላይ ስለሚተላለፍ ተላላፊ በሽታ ሊሆን ይችላል። እንዲሁም ጽኑ ህመም ሊሆን ይችላል፣ ህሙሙ ሊሆን ይችላል፣ ጽኑ ህሙም ሊሆን ይችላል። ነገር ግን ስለዚህኛው በሽታ ሳይሆን ስለ ነፍስ በሽታ ነው እያለን ያለ ነው። ስለ ነፍስ በሽታ፣ ከእግዚአብሔር ለይቶ ስለሚያኖረን በሽታ፣ እኔ በኃጢአት ታምሜያለሁ ብሎ መድኃኒት የሚፈልግ ሰው ኢየሱስ አለ ነው የምንለው። መድኃኒት አለ ነው የምንለው። ይሄ ደግሞ ወሳኝ ነው ለመዳን። የበሽታውን መድኃኒት በአግባቡና በተሰጠን ልክ መድኃኒቱን መውሰድ ያስፈልጋል። መድኃኒቱን መዋጥ ያስፈልጋል። ወይ መድኃኒቱን መወጋት ያስፈልጋል። ወይ መድኃኒቱን መቀባት ያስፈልጋል። የኃጢአት ብቸኛ መድኃኒት ደግሞ የዚህ ዓለም ጠቢባን የተጠበቡበት መድኃኒቶች ሳይሆኑ የዓለም ፍጹም መድኃኒት ኢየሱስ ነው። ጌታ ይመስገን። እግዚአብሔር የተባረከ ይሁን እና መድኃኒቱን ዛሬ የምንናገርለት አለን።
አሜን አሜን። እንግዲህ አሁን ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 9 ላይ እንዳየነው ኃጢአተኞችን ለንስሐ ልጠራ ነው እንጂ ወደ ንስሐ ልጠራ ነው እንጂ ጻድቃንን ልጠራ አልመጣሁም ብሏቸው ነበር ፈሪሳውያንን። ምን እያላቸው ነበረ ጌታ ኢየሱስ? አሁን ኃጢአተኞችን በሁለት ነው ከፍለን የምናያቸው ማለት ነው። የመጀመሪያው ኃጢአተኛ እንደሆኑ የሚያውቁና ኃጢአተኛ እንደሆኑ የማያውቁ። ፈሪሳውያን ኃጢአተኞች ናቸው፣ ግን ኃጢአት የለብንም ብለው የሚያስቡ ናቸው። እነዚህ ቀራጮችና አመንዝሮች ምናምን ግን ኃጢአተኛ መሆናቸውን የሚያውቁ ናቸው። የማቴዎስ ወንጌል የሉቃስ ወንጌል ምዕራፍ 18 ላይ አንድ ቀራጭና አንድ ፈሪሳዊ ወደ እግዚአብሔር ቤት ሂደው ሲጸልዩ እናያቸዋለን። እና ያ ቀራጩ ሰው ደረቱን እየደቃ ወደ ሰማይ እንኳን ቀና ብሎ ማየት ሁሉ እንትን አላለም ነበር። እና ደረቱን እየደቃ እኔን ኃጢአተኛውን ማረኝ ይላል። ያኛው ፈሪሳዊ ሰው ደግሞ በርቀት ቆሞ በዛኛው ሰው እየተጠቋቆመ ምን ይላል? እንደዛ ሰው ስላላደረከኝ እኔ አስራቴን አወጣለሁ፣ በሳምንት 2 ጊዜ ጾማለሁ ምናምን ይላል። እና ከሁለቱ ማን ጸድቆ የተመለሰ ይመስላችኋል አለ ጌታ ኢየሱስ። እና ጸድቆ የተመለሰው ኃጢአቱን አምኖ እኔ ኃጢአተኛ ነኝ ምሕረት አድርግልኝ ያለው ሰው ጸድቆ ሲመለስ፣ ያኛው ግን ኃጢአተኛ ሆኖ ይቀጥላል ማለት ነው። እግዚአብሔር በአንድ ወቅት ትንቢተ ኤርምያስ ምዕራፍ 3ን ስናጠና ምን የሚል ቃል አለ?
እስራኤልን ምን ይላታል? ኃጢአትሽን ብቻ እወቂ ይላታል። ሰው ችግር የለብኝም ካለ ልትረዳው አትችልም። እና ሶስት አይነት ሰዎች አሉ ልትረዳቸው ማትችላቸው ይባላል። የመጀመሪያው ችግር የለብኝም የሚልን ሰው በምንም በምንም ልትረዳው አትችልም። ሲጀመር ችግር የለብኝም። አሁን ታመመ ተብሎ ሐኪም ቤት ሄዶ ዶክተሩ እየጠየቀው ምንህን ነው የሚሰማ? ምኔንም አይሰማኝም። ምንህን ካልተሰማ፣ የዶክተሩ የሚጠይቅህን በአግባቡ ካልመለስክ ዶክተሩ በምንም ሊረዳ አይችልም። ስለዚህ ከነ በሽታ ለመኖር ትገደዳለህ ማለት ነው። መንፈሳዊ ነገርም እንደዛ ነው። ሰዎች ኃጢአተኛ እንደሆኑ ላያስቡ ይችላል። ግን ሰው ቢያንስ በሁለት ነገር ኃጢአተኛ መሆኑን ባለፈው አይተናል። የመጀመሪያው በውርስ ነው። At least እንኳን እንደው ሰው ኃጢአት አልሰራውም ቢል እንኳን የአዳም ልጅ በመሆኑ ብቻ እንኳን ኃጢአተኛ ነው። ስለዚህ በአንድ ሰው አለመታዘዝ ኃጢአትና ሞት ነው ወደ ዓለም የገባው። ስለዚህ ሰው ኃጢአተኛ መሆኑን ማመን ማወቅ አለበት፣ አንተ እንደተናገርከው። ከዛ ኃጢአተኛ እንደሆነ ካወቀ ቀጥታ ለዛ የሚሆን መድኃኒት ይወስዳል ማለት ነው። አንድ ሰው ስኳር ቢያመው ፓናዶል አይወስድም። አንድ ሰው ለበሽታው የሚሆነውን መድኃኒት ዶክተሩ ሲያዝለት ከዛ በዛ prescription መሰረት መድኃኒቱን ይወስዳል ማለት ነው። እንደውም ያለ ሐኪም ትዕዛዝ መድኃኒት አይወሰድም እኮ አይደል? እግዚአብሔርን ነው። አሁን ኃጢአት ማለት ከእግዚአብሔር ጋር መጣላት ማለት ነው። እግዚአብሔርን በድለነዋል። እግዚአብሔር prescribe ያደረገው የጠቆመን መድኃኒት ማን ነው ስንል መድኃኒት አድርጎ አንድ ልጁን ነው የሰጠን። ስለዚህ በእግዚአብሔር በራሱ የተቀመመ መድኃኒት ኢየሱስ ነው።
አሜን።
ለብቸኛው ኃጢአት የሁላችንም ችግር አንድ ነው፣ እሱም ኃጢአት ነው። ለዚህ ችግራችን ደግሞ አንድ መድኃኒት ነው ያለው፣ ጌታ ኢየሱስ ነው። ስለዚህ ይሄንን ጌታ ይሄንን መድኃኒት እግዚአብሔር የቀመመውን እግዚአብሔር ያዘጋጀውንና ወደ ዓለም የላከውን መድኃኒት ሰዎች መዳን የሚፈልጉ ከሆነ፣ መጽደቅ የሚፈልጉ ከሆነ፣ አንድ ስለሆነ በሽታው ብዙ መድኃኒቶች የለም፣ አንድ መድኃኒት ነው ያለው። እኛንን ያው ለኃጢአት ኪሎ ማበጀት ይቀናናል። ከባድ ኃጢአት፣ ቀላል ኃጢአት ምናምን የምንለው ነገር አለ። ግን ኃጢአት ሁሉ አመፅ ነው ተብሏል አንደኛ ዮሐንስ ምዕራፍ 3። ስለዚህ የትኛውም ኃጢአት አንድ ነው። መድኃኒ እንትኑ ውጤቱ የኃጢአት ደሞዝ ሞት ነው። ስለዚህ በየትኛውም ኃጢአት እንሞታለን። ስለዚህ ለዚህ ለየትኛውም ለአዳምም ኃጢአት እንበለው፣ ለ actual sin ም አሁን ለምንሰራው ኃጢአት እንበለው መፍትሄ ተደርጎ የተሰጠን አንድ መድኃኒት ጌታ ኢየሱስ ነው። ስለዚህ ይሄንን መድኃኒት ተቀብለውት በመውሰድ መድኃኒቱን መዳን ይችላሉ ማለት ነው። አየህ፣ ስለዚህ ጌታ ኢየሱስ ኃጢአተኞችን ምን አላቸው? በሽተኞች ናቸው አለ። እኔ ደግሞ ባለመድኃኒቱ ነኝ አለ። መድኃኒት የሚሰጠው መድኃኒት የሆነውም ራሱ ጌታ ኢየሱስ ክርስቶስ ነው። ይሄ ለኃጢአት ስርየት የፈሰሰው ደሜ ነው እንዳለ መድኃኒት ሰጪውም እሱ ነው፣ መድኃኒቱም ራሱ ጌታ ኢየሱስ። ስሙ ራሱ ኢየሱስ ማለት አዳኝ ማለት ነው። ስለዚህ ይሄ መድኃኒት ስለተሰጠ ሰዎች ምን ማድረግ አለባቸው? ይህን መድኃኒት መቀበል አለባቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። መቀበል ከዛ በኋላ እግዚአብሔር ልጅ በመሆን ከኃጢአታችን ጸድተን ነጽተን መዳን እንችላለን። ስለዚህ ምንድነው መቼ ነው ይሄንን መድኃኒት መድኃኒቴ ነህ ብለን የወሰድነው ጊዜ ማለት ነው። በፍጹም ልባችን በፍጹም ነፍሳችን አምነን በዚህ ጌታ ኢየሱስን ስንቀበለው ከበሽታችን አንድም ሳያስቀር ማለት ነው። እያንዳንዱ መድኃኒት ታውቃለህ side effect አለው። ኢየሱስ ብቻ ነው side effect የሌለው መድኃኒት። አየህ፣ ሙሉ ለሙሉ አያሽልህም ኢየሱስ ታውቃለህ፣ ያድንሃል።
አሜን።
አሁን አንድን ሰው ታሞ ስትጠይቀው እንዴት ነው ተሻለ ትለዋለህ። አየህ፣ ኢየሱስ ሲያገኝ ተሻለ አይደለም የምትባለው፣ መዳን ነው። መዳኗን በሰውነቱ አረጋገጠች እንደሚለው መዳን ነው እንጂ መሻል አይደለም። ስለዚህ እግዚአብሔር በክርስቶስ ኢየሱስ የሰራልን ትልቁ ስራ ይሄ ነው። ቀምሞ ራሱ መድኃኒቱን ስለላከልን ይሄንን መድኃኒት በመቀበል ሰዎች መዳን ይችላሉ። ይሄንን መድኃኒት ደግሞ አንደኛ የሮሜ ምዕራፍ 10 ላይ እንደተጻፈው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና።
ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል ተብሏል። ስለዚህ ይህንን መድኃኒት ስንወስደው እንድናለን ማለት ነው። እንዴት ነው? በፍጹም ልብ ነው የምንወስደው። መዋጥ ያስፈልጋል። አሁን ለምሳሌ አንዳንድ ጊዜ ኢየሱስ ጌታ መሆኑን እናውቃለን፣ መድኃኒት መሆኑን እናውቃለን። ማወቁ አይደለም የሚጠቅመን፣ መዋጡ ነው የሚጠቅመን። አየህ፣ አሁን ለምሳሌ መድኃኒት ከፋርማሲ ገዝተህ የታዘዘልህን መድኃኒት ቤት ብታስቀምጠው መድኃኒቱን ስለገዛ ብቻ አትድንም። የምትድነው በምንድን ነው? መድኃኒቱን በሰዓቱ በመውሰድህ። ልክ እንደዚሁ ኢየሱስ መድኃኒት ነው በማለት አይደለም የሚዳነው። መድኃኒቱን በፍጹም ልብ በመቀበልና ያንን መድኃኒትን በመመስከር ነው። ኢየሱስ ጌታ እንደሆነ መመስከር ያስፈልጋል። ኢየሱስ እግዚአብሔርም ከሙታን እንዳስነሳው ማመን በፍጹም ልብ ያስፈልጋል። ስለ እኔ ኃጢአት ሞቷል፣ ከእርሱ በቀር ሌላ አዳኝ የለም። አንድ መንገድ፣ አንድ እውነት፣ አንድ ሕይወት ነው ያለው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ሌላ የለም ብሎ ሰው በፍጹም ልቡ confess ሲያደርግ born again ያደርጋል፣ ዳግም ይወለዳል፣ የኃጢአት ስርየቱን ይቀበላል፣ መጽሐፍ ቅዱሳችን እንደሚናገረው ማለት ነው። ስለዚህ ሰው በፍጹም ልቡ አምኖ በአፉ መስክሮ ይድናል ማለት ነው። ስለዚህ በመጽሐፍ ቅዱሳችን አንደኛ ሰው ኃጢአተኛነቱን ማወቅ አለበት፣ ሁለተኛ ይህንን መድኃኒቱን በመቀበል መዳን ይችላል ማለት ነው።
እግዚአብሔር ይመስገን። እኔ የእግዚአብሔርን ምሕረት በዚህ ውስጥ አያለሁ። ማለት እግዚአብሔር ቢተወንስ፣ ማለት ኃጢአት ሰርቷል የሰው ልጅ ቢተወን መብት እኮ አለው እግዚአብሔር። ፍጹም ፍቅሩ፣ ፍጹም ምሕረቱ ለሰው ያለውን ትልቅ ዓላማ እናይበታለን እንጂ እግዚአብሔር አሁን አጋንንት እኮ ወይም ደግሞ ሰይጣን ከእግዚአብሔር ርቋል ወይም ኃጢአት ሰርቷል አይደል? የኃጢአት ጀማሪ ባለፈው ብለናል ሰይጣን ነው። ሰይጣን ግን ለንስሐ የሚሆን ጥሪ አልተሰጠውም። እግዚአብሔር ለሰው ግን ያለው ፍቅር፣ ለኛ ያለው ፍቅር በጣም አስደናቂ ነው። ለምን ልጁን እስኪሰጥ ድረስ። በዚህ ውይይታችን ውስጥ ሰው ኃጢአተኛ ነው። ከዛስ ለዚህ ኃጢአተኝነት ደግሞ መድኃኒት እግዚአብሔር አዘጋጅቷል፣ እግዚአብሔር ሰጥቶናል እያለን ነው። ይሄ ኃጢአተኝነታችን ቢቀጥል ለዘላለም ከእግዚአብሔር ተለያይተን የአጋንንት የሰይጣን ባሪያዎች ሆነን በፈቃዱ እየተመላለስን በፈቃዱ እየኖርን ነፃ የማንወጣበት የጨለማ ሕይወት እንቀጥል ነበረ። ግን እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ በኃጢአትና በበደላችን ሙታን በሆንበት ጊዜ ከክርስቶስ ጋር ሕይወትን ሰጠን ነው የሚለው። ክርስቶስን ላከልን፣ አዳኙን ላከልን፣ ነፃ አውጪውን ላከልን፣ ነፃነትን እናገኝ ዘንድ ከባርነት ወደ ልጅነት፣ ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን ጠራን። ከዚህም አልፎ ደግሞ የመንግስቱ ወራሽ ወደ ፍቅሩ ልጅ መንግስት አፈለሰን እንደሚል ጳውሎስ ማለት ነው። ኃጢአት ክፉ ነው። እግዚአብሔርን የሚያክል ነገር ነው የሚያሳጣን። ሰው ብዙ ነገር አገኘው ሊል ይችላል። እግዚአብሔርን ስናገኝ አገኘናቸው ከምንላቸው ነገሮች ሁሉ ይልቃል። እንደ እግዚአብሔር ያለ ማንም የለም። በሕይወታችን እንደ እግዚአብሔር አስፈላጊ ነገር ለኛ የለም። ኃጢአት ግን ከዚህ ከሚያስፈልገን ከዋናው ከሕይወታችን ምንጭ ከሆነው ከእግዚአብሔር ለይቶናል። እንደዚያው አልለቀቀንም ጌታ። አሁንም በፍቅር እጁ ተመለሱ ወደ እኔ አለ። 99ኙን በጎች ትቶ አንዱን ሊፈልግ መጣ። አንዱ ደግሞ ሰው የሰው ልጅ እስከ ቀራንዮ ድረስ ፈለገን። እግዚአብሔር የተመሰገነ ይሁን እና እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋል ነው። ተወደናል ወገኖቼ፣ በጣም ተወደናል። በቃ ኃጢአተኞች ሆነን ሳለ ተወደናል። ሙታን ሆነን ሳለ ተወደናል። ይሄን ማመን ያስፈልጋል። ስለዚህ ከወደደን ከእግዚአብሔር ፊት አንራቅ፣ አንራቅ። Already ርቀናል። አሁን እግዚአብሔር እየፈለገን ነው። የፈለገንን እግዚአብሔርን ደግሞ ስንቀበለው፣ ጌታችን ኢየሱስ ክርስቶስን አሁን ወንድሜ እንዳልከው ስንቀበለው ደግሞ እርሱ ስለኛ ኃጢአትና በደል እንደሞተ ደግሞም በሶስተኛው ቀን ሞትን ድል አድርጎ እንደተነሳ ብናምን፣ በልባችን ብንቀበል፣ ያንንም ደግሞ ብንመሰክር ምን እንላለን? እንድናለን ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። ተመልካቾቻችን እየተከታተላችሁ እንደሆነ እናምናለን። ከኛ ጋር ስለሆናችሁም እጅግ እናመሰግናለን። በእነዚህ በሶስት መርሃ ግብሮቻችን ውስጥ ሰው ኃጢአተኛ ነው። ኃጢአተኝነቱን ማወቅና ማመን ይኖርበታል። ግን ኃጢአተኛ ነኝ ብሎ ደግሞ በዚያው ተስፋ ቆርጦ እንዲጠፋ ሳይሆን እግዚአብሔር የዘላለም አምላክ እርሱ መድኃኒትን አዘጋጅቶልናል። ፈውስ የሚሆነንን ነገር አዘጋጅቶልናል። መፍትሄ አዘጋጅቶልናል። ይህም ደግሞ ከሰማየ ሰማያት የወረደውን ከቅድስት ድንግል ማርያም የተወለደውን ኢየሱስ ክርስቶስን እውነትና መንገድ ሕይወት አድርጎ ሰጥቶናል። እርሱን ስናውቅ በእርሱ ስንኖር እግዚአብሔር ወዳዘጋጀልን፣ እግዚአብሔር ወዳሰበልን፣ እግዚአብሔር ወደወሰነልን የዘላለም ሕይወት እንገባለን ነው እያለን ያለ ነው። እና ውይይታችንን ስንጠቀልል ከባለፉት ሳምንታት ጀምሮ እየተነጋገርን የመጣነው ነገር ኃጢአት እጅግ ክፉ በሽታ ነው እያልን ነው። ኃጢአትም ስንተረጉመው እግዚአብሔር ካሰበልን ዓላማ ውጪ መኖር ነው ብለናል። ስለዚህ ተመለሱና በሕይወት ኑሩ። እግዚአብሔር እንደዚህ ይለናል፣ ተመለሱና በሕይወት ኑሩ። እግዚአብሔር የመረጠልን መንገድ ሕይወት ነው። እግዚአብሔር ያዘጋጀልን ሕይወት ዘላለማዊ ነው። ለዚህ እንኖር ዘንድ ተመለሱ፣ ኃጢአት አያርቃችሁ፣ ተስፋ አትቁረጡ፣ በበሽታው አትሙቱ ነው። እኔ የሟቹን ሞት አልወድም አልፈቅድምና ይላል። ይህም ደግሞ በነቢያትም አፍ እንደተናገረው እግዚአብሔር በገዛ ፈቃዴ በነፃ ወድጃችኋለሁ ነው። የተወደደ ሰው እንዴት ፍቅር ይገፋል? የተፈቀረ ሰው እንዴት ፍቅሩን አሽቀንጥሮ ይጥላል? እግዚአብሔር ሁልጊዜም ወደ እሱ እንድንመለስ በዚህ ይፈልጋል፣ ጥሪውንም ያቀርብልናል ማለት ነው።
ጌታ የተባረከ ይሁን። እንግዲህ ለሚሰማ ነው እግዚአብሔር የሚናገረው እና ጥቅሙ ለእኛ ስለሆነ ብናምነው የታመነ ሆኖ የሚኖር አምላክ ነው። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ኃጢአት ያደክማል። ኃጢአት ሸክም ነው። ኃጢአት ያንገላታል። እንዲያውም ምን ይላል? ኃጢአተኛ ማንም ሳያሳድደው ይሸሻል ነው የሚለው። ከብዙ መንፈሳዊ ነገር፣ ከ Bible ጥናት፣ ከምንም ያርቃል ኃጢአት። እና ኃጢአት በባህሪው አሳዳጅ ነው፣ በባህሪው ገዳይ ነው። ስለዚህ እግዚአብሔር ደግሞ ከዚህ ከኃጢአታችን ከራሳችን ኃጢአት እኛን አድኖ የራሱ ማድረግ ይፈልጋል። በእኛና በእግዚአብሔር መካከል እንደ ግድግዳ የቆመውን ኃጢአት በልጁ በኢየሱስ ክርስቶስ ደም ማፍረስና ከእኛ ጋር አባትና ልጅ መሆን ይፈልጋል። ስለዚህ በአውቃለሁ ባይነት እኔ እኮ ኢየሱስን አውቀዋለሁ፣ እኔ እኮ እንደዚህ ነው፣ እሱ አይደለም የሚጠቅመን። በፍጹም ልብና በፍጹም ነፍስ ወደ እግዚአብሔር መመለሱ ነው የሚጠቅመን እና እንመለስና በሕይወት እንኑር መልእክታችን ነው።
አሜን። ልክ ነው።
ለእግዚአብሔር ይሁን።
አሜን አሜን። ጌታ የተመሰገነ ይሁን። ይሄ ሀሳብ በጣም በቃ መሰረታዊ ነገር፣ ሰዎች ቸል ሊሉት አይገባም። ለምን? የዚህ ውጤት ሞት ስለሆነ አሁን በኃጢአት ያለ በሞት ፍርድ ውስጥ ነው ያለው። ግን ዘላለማዊ የሆነ ደግሞ ከእግዚአብሔር ተለይቶ ቅጣት አለ እና ከዚህም ሁሉ ከእግዚአብሔር ቁጣ የምንተርፈው ከኃጢአት ነፃ ስንሆን ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ማን ያነጻናል? ማን ከቆሸሽኩበት ያነሳኛል ለሚል ትሁት መንፈሱ ለተሰበረ ሰው፣ እግዚአብሔር ያስፈልገኛል ላለ ሰው እግዚአብሔር ይሄንን አዘጋጅቷል። በቃ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያድናል፣ ያነጻናል። ዛሬም ለምንሰራው ኃጢአት እርሱ ነው መድኃኒት፣ ሌላ የለም። ታውቃለህ፣ ሌላ አማራጭ የለም። እግዚአብሔር ሌላ አማራጭ አላዘጋጀም። ለኃጢአት መፈወሻ ይሆን ዘንድ ቅድም እንዳልከው ሌላ መድኃኒት፣ ሌላ product የለውም። የሰማይ እንጀራ ማን ነው? ኢየሱስ ነው። እርሱን በልቶ የማይጠግብ፣ እርሱን ጠጥቶ የማይረካ የለም። ለአባቶች ለነሙሴ ከሰማይ የወረደው ከመናው ይልቅ ነው። የዘላለማዊ እረፍት የሚሰጥ ነው። ይሄ ኃጢአትን ሁሉ ደምስሶ በደልን ሁሉ አጥፍቶ ከእግዚአብሔር ጋር ቤተሰብ የሚያደርገን፣ ከሃይማኖት፣ ከባህል፣ ከተለማመድነው ነገር ሁሉ ነፃ አውጥቶን ከእግዚአብሔር ጋር የሚያቆራኘን የኢየሱስ ክርስቶስ ደም ነው። በሱ መታጠብ እረፍት ይሰጣል አይደል? እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር ደግሞ እንጂ ሌላ አማራጭ መድኃኒት ቢኖረው ኖሮ ያደርገው ነበር። አንድ ልጅን ለምን ይሰጣል? እግዚአብሔር ሌላ ልጅ የለውም፣ ተቀዳሚ የለው፣ ተከታይ የለው። አንድ ያለውን ልጁን ነው የሰጠን። ዮሐንስ 3:16 እንደሚነገር በኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ነው የሰጠው። አንድያ ማለት only begotten son እሱ ብቻ፣ ኢየሱስ ብቻ፣ እሱን ሰጠው። በመላእክት መዳን ቢቻል ኖሮ፣ በሕግ መዳን ቢቻል ኖሮ፣ በመስዋዕት መዳን ቢቻል ኖሮ፣ በድካም በጥረት በስራ መዳን ቢቻል ኖሮ፣ በጾም በጸሎት መዳን ቢቻል ኖሮ እግዚአብሔር ያደርገው ነበር። ትንቢተ ኢሳይያስ ምዕራፍ 59 እኮ እግዚአብሔር አየ ፈለገ ይላል። ወደ እርሱ የሚማልድ እንደሌለ ሲረዳ ነው የገዛ ክንዱ ጽድቅን ያመጣል። ስለዚህ ሌላ መድኃኒት ስለሌለ አንድ ልጁን ላከው። አይ አምላክ ሰው ሆነ፣ የባሪያን መልክ ያዘ፣ ያውም ለውርደት ሞት ለመስቀል ሞት ተላልፎ ተሰጠ። ይሄ ምንን ያመለክታል? የእግዚአብሔርን ፍቅር ያመለክታል። እግዚአብሔር ይህን ያለው እንደሚወደኝ ያስብላል። ሁለተኛ ሌላ አማራጭ አልነበረው ማለት ነው። ቢኖረው ያደርገው። የአንድያ ልጅ ሐዘን የመረረ ነው ይላል ዘካርያስ። ስለዚህ የአንድ ልጅ ሐዘን ውርደት፣ ኢየሱስ የወረደበት ውርደትን ስንመለከተው እግዚአብሔር ሌላ አማራጭ የለውም ወይ ብንል የለውም። ሚካኤል የሚባል አማራጭ ቢኖር ያደርገዋል። ሌላ ቅዱሳን ሰማዕታት ቢኖሩ ያደርገዋል። ግን ስለሌሉ እነሱ ራሱ ሰዎቹ መድኃኒት ያስፈልጋቸው ስለነበረ እነሱ ራሱ ምነው ሰማይን ቀደህ ብትወርድ እያሉ መድኃኒትን ይጠባበቁ ነበር። ስለዚህ መድኃኒት አንድ ነው፣ እሱም ክርስቶስ ኢየሱስ ነው። ሌላ መድኃኒት የለም።
እግዚአብሔር የተባረከ ይሁን። ተመልካቾቻችን ዛሬ የመጨረሻውን ርዕሰ ጉዳይ ተወያይተናል። በዚህም ደግሞ ብዙ እንደተጠቀማችሁ፣ እግዚአብሔርን እንደወደዳችሁ፣ የእግዚአብሔርን ፍቅር እንደተመለከታችሁ እናምናለን። የትኛውም ኃጢአት ከእግዚአብሔር ፍቅር አይበልጥም። የትኛውም በደል ከእግዚአብሔር ምሕረት አይበልጥም። ወደ እግዚአብሔር ለቀረቡ እርሱን ለፈለጉ እግዚአብሔር ሕይወት ነው። ኃጢአት በምድር ላይ አለ፣ መድኃኒቱም አለ። መድኃኒታችን ደግሞ የዓለም ሁሉ መድኃኒት ኢየሱስ ክርስቶስ ነው። እርሱን ለእኔ ብለን ስንቀበል፣ አዳኝ አድርገን ስንቀበል፣ ፈውስ አድርገን ስንቀበል ዘላለማዊ ረፍትን፣ ዘላለማዊ ደህንነትን እናገኛለን። እስካሁን ድረስ ስለተከታተላችሁን እያመሰገንን የእግዚአብሔር ጸጋ ሰላም ከሁላችሁ ጋር ይሁን ብለን እንቋጫለን። ሰላም።